ጋር የምናገረው ማለት ነው። አንተ አይደለህ እንዴ ትናንትና እንደዛ ስትፈተፍት እንደዛ ስቻት አይተሃል? አላየህም? እውነት ጋ ነኝ ብለህ ይቺ ልጅ ከበታች በታች አድርገህ ብዙ ሰዎች እንዲሰርቧት አድርገሃል። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላምታ ይደርሳችሁ ዘንድ በአክብሮት እጋብዛለሁ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እንግዲህ ሁሉ ሰላም ነው፣ ክብሩ ይስፋ። ዛሬም እንደተለመደው በአንድ ዝግጅት መጥቻለሁ። ዝግጅቱን የተመለከተ ቪዲዮ አብረን በማየት አስተያየታችንን እንሰጣለን ማለት ነው። ቆይታችሁን ከኔ ጋር ታደርጉ ዘንድ በአክብሮት እጋብዛለሁ። አብሬያችሁ የምቆየው እኔ ማርቲ ኢትዮጵያ ነኝ። እንዲሁም ወደ ቻናሌ ጎራ ያላችሁ ሰዎች subscribe እንዲሁም like፣ የ like ምልክቷን መግጨት እንዳትረሱ። እንዲሁም በየቀኑ የሚለቀቀው ቪዲዮ እንዲደርሳችሁ የደውል ምልክቷን ማብራት አይርሱ። ስለምትከታተሉኝ ስለምታበረታቱኝ ወገኖቼ እጅግ በጣም አመሰግናለሁ። ክበሩልኝ። እሺ ወደ ቪዲዮ እንሄዳለን ማለት ነው። ቆይታችሁ ከኔ ጋር። Okay፣ ተመልሰናል ወገኖቼ። ዛሬ የሚሆነው በዞላ ላይ ነው ፍትፈታ የሚሆነው ማለት ነው። ፍትፈታ ነው። ፍትፈታዬ ዞላን የተመለከተ ነው የሚሆነው። ዞላ እንግዲህ ያው በተለያዩ ሰዎች ላይ ይሰራል። እንዲሁም ደግሞ በቶፊቅ ዙሪያ ልጅ ቶፊቅ ሰሞኑን በሚሰራቸው ቪዲዮ እንዲሁም በራሱ ሕይወት ዙሪያ ያው ወሎዬ አይደለሁ ውስጥ አዋቂ ያደረሱኝ ቪዲዮዎች አሉ እጄ ላይ። እነዛን ቪዲዮዎች በማየት እናንተም ማስተያየታችሁን እኔም ደግሞ ፍትፈታዬን እናቀርብበታለን ማለት ነው። ቆይታችሁን ከኔ ጋር አድርጉ። መልካም ቆይታ። Okay፣ የዞላ እንጀምርና ወደ ልጅ ቶፊቅ እንሸጋገራለን። ከዞላ ስንጀምር ዞላ እንግዲህ በእመቤትና በቴምር መሀል ገብቶ የሚያማስል ሰው ነው። በነገራችን ላይ እኔ አላቀውም፣ ከድምፁ ሌላ ምኑንም አላቅም። ለምታውቁ ሰዎች ልትኖሩ ትችላላችሁ። ምናልባት በአካል የምትገናኙ ከልጅነት እስከ እውቀት የምትተዋወቁ ሰዎች ልትኖሩ ትችላላችሁ። ግን እኔ አላቀውም። እውነቱ ይሄ ነው። ሲቀጥል ዞላ እንግዲህ በሁለቱ መሀል ገብቶ እመቤትን ብቻ ወግኖ እውነትን ይዣለሁ ብሎ ቴምርን እስከ መጨረሻው ጥሏት ነበረ። እሱ በሰራው ቪዲዮ ላይ ነው በነገራችን ላይ ብዙዎቻችሁ እመቤት ሀቅ እንደሆነችና ቴምር ግን ውሸታም እንደሆነች ያመናችሁት። የታለ የሰጠሻት ገንዘብ፣ የታለ የከፈልሻት ምናምን ብሎ ምላሱ እንደምታውቁት ከሴት ምላስ ይበልጣል ምላሱ ማለት ነው። እና ዛሬ አስተያየቴ ምንድን ነው? ላስታርቃችሁ ወይም ደግሞ ይቅርታዬን ተቀበይና ላስታርቅሽ ብሎ መጥቷል። አዎ መልካም ሰው ወይም ደግሞ የእነሱ መታረቅ የሚፈልግ ሰው መታረቃቸውን የሚጠላ የለም። ነገር ግን አንተ አይደለህ የምታስታርቃቸው ዞላ። ምነው አንተ በጸቡ ምን ያለው በፍቅሩ ምን ያለው አልክ? አንተ እኮ ነህ ትናንትና ነገር ተጋግሎ እዚህ እንዲደርስ ያደረግከው። እኔ እንደኔ እይታ እኔ በደንብ ነው የማየው። በነገራችን ላይ ስለ እውነት ብቻ ነው የምፈርደው እንጂ እኔ ወይ ቴምርን ወይም ሙዬም ብዬ አይደለም እዚህ ጋር የምናገረው ማለት ነው። አንተ አይደለህ እንዴ ትናንትና እንደዛ ስትፈተፍት እንደዛ ስታወራ ማለት ነው። አይተሃል፣ በአካል ሄደህ እመቤት እንደማይከፈላት እመቤት እንደበደለቻት አይተሃል። አላየህም? አላየህም አይደል እንዴ? ስለዚህ ግን እውነት ጋ ነኝ ብለህ ይቺ ልጅ ከበታች በታች አድርገህ ብዙ ሰዎች እንዲሰርቧት አድርገሃል። እውነቴን ነው የምልህ፣ እኔ ራሱ ተቀይሜሃለሁ በዚህ ማለት ነው። ምክንያቱም ይሄ የሴት ወሬ ነው። የሴት ወሬ ሴቶች መሀል ገብተህ ታማስላለህ እንደፈለክ ማለት ነው። ለነገሩ ቴምርም ተናግራለች፣ idea ን የሰጠው ትብላለች ለዚህ ማለት ነው። እና በልክ ብታረገው አሁን ፍቅሩንም አንተው እንደገና እሙዬ እግር ላይ ወድቄ ያልከው፣ ቆይ ማን እንደበደለ አንተ ታውቃለህ? አታውቅም።
እኔ እናንተ እኮ በሚዲያ የምናውቃቸው ሰዎች ነን። ስለዚህ በሚዲያው ልክ ነው መፍረድም መናገርም የምንችለው እንጂ ውስጥ ገብተን ቴምር ተበዳይ እመቤት ተበዳይ አድርገህ መቁጠር የለብህም። ቴምርም ተበድላለች። ብላክስ እንዳውም እሷ ነች የተበደለችው። ምክንያቱም ማንም አልተናገረላትም። የእናንተ ውርጅብኝ ይችላ እዚህ በመድረሷ ዛሬ ታረቅ ያላችኋት፣ ዛሬ ከጎኗ ለመቆም ይቅርታዬን ተቀበይኝ እያላችሁ መጣችሁ ማለት ነው። እና ለዞላ ነው ይሄ፣ ለዞላ ነው። እና እኔ ትናንትና ያልተናገርኩ እስኪ ወዴት እያመራ ነው? የት ደርሶ ያቆማል? እንደ ሴት ነገር ከዛ ከዚህ ሲያማስል ቀበሮዋ ቀበሮዋ እያለ ቀበሮ ማን ይሆን? እስኪ ንገረኝ። እና አላቅም። እኔ ግን ያው ጀማሪ ፈትፋች ነኝ። በእርግጥ እኔ ሰሚ ላይኖረኝ ይችላል፣ ግን እውነትን ነው የምናገረው። እውነትን ነው የምናገረው። ሰሚ ላይኖረኝ ይችላል። የሚራገበው አላዋቂ ደስካሪ ሆነው ግን አለን ታዋቂ ነን ከሚሉት ጋር ስለሆነ ላታዳምጠው ትችላለህ። ግን እንዲደርስህ እፈልጋለሁ፣ እንድታዳምጠው እፈልጋለሁ። እውነትን ተናግረን አንዳንድ ጊዜ የመሸበት ብናድር ህሌናችን ያሳርፈናል፣ ህሌናችንም ያርፋል። ትናንትና ምን ስትል ነበር? ብሯን ከፈለቻታል። ትናንትናም እሷ ቴምር አልከፍልም አላለችም ከአንደበቷ። እመቤት ራሱ ገንዘብ ከለከለችኝ አላለችም። እናንተ ግን አውጥታችሁ ሌባ ሌባ፣ ቀበሮ ቀበሮ እያላችሁ አንተ ነህ የጀመርክላቸው ስም አውጥተህ ማለት ነው ስለ ቴምር። አሁን ቴምር ይቅር ይቅር አትበዩ እያልኩ አይደለም። ነገር ግን ህሌናህ ይውቀስህ። እኔ ህሌናህ እንዲወቅስህ ነው እዚህ ጋር ወጥቼ የተናገርኩት ማለት ነው። ስለዚህ ለሚቀጥለው ጊዜ እመቤትንም ሆነ እንደ ቴምር ወይም እንደ እመቤት ሆነው ተጣልተው የሚመጡትን አንደኛውን ወገን ወግነን ሳይሆን እንደ ሚዲያ ሰዎች አስተያየታችንን የመሰለንን መስጠት ነው ያለብን እንጂ ሁለቱ ተጣልተው ይገናኛሉ። አንተም ሆንክ ሌላ በሌላ ሰው ምክንያት እነሱ መታረቃቸው አይቀርም። እኛ ግን እንደዚህ አውርተን ማለት በወሬያችን በምንመዘነው እኛ በምንናገረው ልክ ነውና እስኪ አንተ እንደው ከዛ ከዚህ ከዛ ከዚህ ስታደርግ ጫማ አላለቀብህም? ዞላ ጫማ አላለቀም መንገድ ላይ ማለት ነው። Slipper ምናምን አላስፈልግህም? ጫማ አልቆ ተቀዶብህ ያስብላል ለነገሩ ማለት ነው። እና እንደ ሴት ወሬ ከዛ ከዚህ ትናንትና ቂጥህን ጨብጠህ ነው ስለመቤት እሪ ያልከው። ዛሬ ምን ፈልገህ ነው ታዲያ ከቴምር ጋር ይታረቁ የምትለው ማለት ነው? እሷ ገና ስለ ዘፈኗ ስለ ስሟ ኡኡ እያለች እኮ ነው። ገና ገና ሂሳቧን አልቋጨችም። ያባነናችኋት እናንተ ናችሁ ቻሉት። እንግዲህ ቴምር ደግሞ የእመቤትን ስም ቀይረሽ ግን የእመቤት ደግሞ ጥፋተኛ የምትመስለኝ እንደው በዚሁ አስተያየት ልስጥ ብዬ ነው። ከዚህ በኋላ እኔ በእመቤትና በቴምርም ጉዳይ አልሰራም። ነገር ግን እመቤት ትናንትና አምነሽበትና የበላሽበትን መልሰሽ አውርጅልኝ አንሽልኝ ማለት ይሄ ራስ ወዳድነትን ነው የሚያሳየው። ሲበዛም እንደዛ መሆን የለበትም። ቪዲዮዎችም ላይ ጥራት ያንሰዋል። ቪዲዮዎች ላይ ጥራት ያንሰዋል። አጠገብሽ ያሉትን ማናጀሮች ይህን ነገር እንዲያስተካክሉሽ አድርጊ፣ ለራስሽ ብዬ ነው። እኔ ከዚህ በኋላ በእነሱም ቪዲዮ አልሰራም። ሲቀጥል ወደ ቶፊቅ እንሄዳለን። አንድ ደቂቃ ያክል ቪዲዮ አሳያችኋለሁኝ። ከዛ እኔ ተመልሼ እመጣለሁ።
እሺ ልጅ ቶፊቅ።
ዛሬ እንግዲህ እንደሚታወቀው
Okay፣ እንግዲህ ስለ ቶፊቅ ሰሞኑን ሲወራ የነበሩ እነዚህን ቪዲዮዎች አግኝቻለሁኝ።
ተሸልመካል።
እንግዲህ ሰሞኑን prank የተባለው ቪዲዮ አብረው ሲሰሩ እንዴት እንዳላየናቸው አላውቅም። አብረው ሲሰሩ አብረው የጣፉት script ነው። ያንን script ነው አውጥተው እንግዲህ እኛ ላይ እየሰሩት ማለት ነው። ሲቀጥል ደግሞ እንዳያችሁት ከዚች ከእንትን ቅልቅል ዋጋ የጀመረው እውነተኛ ፍቅር ነው። እንደዚህ አብረው ተኝተው ቪዲዮ መልቀቅ አላቅም ብቻ። ለማንኛውም ቶፊቅ ወደ ልቦና ብትመለስ የተሻለ ነው ብዬ አስባለሁኝ። በእርግጥ ጓደኛ ያጠፋል፣ ጓደኛም ያለማል። ጓደኞችህን ብታስተካከል የተሻለ ነው ብዬ አስባለሁኝ። እውነቴን ነው። መልካም ሰዎች ጋር ስትውል መልካም ነገር ተምረህ ትመጣለህ። ከአህያ የዋለች ጊደር ፈስ ታስተምራ መጣች ይላል የሀገሬ ሰውና ጓደኞችን ምረጥ። ጓደኛ ነው እያጠፋህ የሚመስለኝ። ስለዚህ እምነትህ እንዲሁም ደግሞ ሀገርህ ራሱ እንደዚህ አይነት ነገር አይፈቅድም እና ገና view አገኛለሁ ብለህ ራስህንም ማንነትህንም ዝቅ አታድርግ። በአንተ ስም አገራችንም እንዳይሰደብ። ምክንያቱም የእኛ ሰው ትንሽ ሲያገኝ ወሎ ወሎ እያለ ነው የሚሳደበው። ስለዚህ እኛ ስለ ሀገራችን ስም ደግሞ እጅጉን መጨነቅ አለብን። ስለዚህ ማንም ሰው እንዲሰድብ ሀገራችንን ስለማንፈልግ እኛም ማንነታችን አስከብረን እንኖራለን። ስለዚህ አስተካክል እላለው ማለት ነው። ልቦና ይስጥህ፣ ልቦና ይስጥህ። Guys ኦች፣ የዛሬው ቪዲዮ ይሄን ይመስል ነበረ። እስቲ ሀሳብ አስተያየታችሁን comment ቦታዋ ላይ እናንተም ዱቅ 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 አድርጉ። ምንድን ነው ሰሞኑን ቀዝቅዛችኋል? እስኪ like አድርጉኝ ስወዳችሁ ሳልወጣ ማለት ነው። እዚሁ ጋር ቁጭ ብዬ ሳልወጣ like like አድርጉኝ። እወዳችኋለሁ፣ አከብራችኋለሁኝ የቻናሌ ቤተሰቦች ማለት ነው። Like ኳን ሳገጩ አልወጣም። ይኸው ቁጭ ብያለሁ። Like like አድርጉኝ። ሰሞኑን እኔም አላቅም፣ እኔ ይሁን ከኔ ይሁን ከእናንተ ይሁን የ idea ማነስ ይሁን አላቅም፣ ግን ትንሽ ቀዝቀዝ ብሏል ቤቴ እና ሞቅ ሞቅ አድርጉልኝ። Subscribe ዋንም ነካ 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 እያረጋችሁ ቀይ ምልክቷን ወደ ቪዲዮቴ ከገባችሁ ማለት ነው ነካ ነካ እያረጋችሁ አትውጡ። ውድ የቻናሌ ቤተሰቦች ለእናንተ ትልቅ ትልቅ አክብሮት አለኝ። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ክበሩልኝ። የምወዳችሁ እና የማከብራችሁ የቻናሌ ቤተሰቦች የዛሬው ፕሮግራሜ በዚህ ይጠናቀቃል። በሌላ ፕሮግራም እስከምንገናኝ ቸር እንሰንብት። Bye bye።